ከኢትዮጵያ የፊልም ኢንዱስትሪ እልም ብላ የጠፋችው አርቲስት ማህደር አሰፋ ከልጇ አባት ሼህ መሐመድ አላሙዲን ጋር ስትለያይ በልጇ ምክንያት ያገኘችው የንብረትና የገንዘብ መጠን ምን ያህል ነው? ሰላም ጤና ይስጥልኝ። ማህደር አሰፋ እውቁ የሀገራችን ቢሊዮነር ከሆኑት ሼህ መሐመድ አላሙዲን ጋር የፍቅር ግንኙነት በመጀመር ከባለ ሀብቱ አንድ ወንድ ልጅ መውለድ ችላለች። ታዲያ በዛሬው ዝግጅታችን ሼህ መሐመድ አላሙዲን አዲስ ፍቅረኛ በመያዛቸው በዚህም የተነሳ ከአርቲስት ማህደር አሰፋ ምን ያክል የገንዘብ መጠን ካሳ አገኘች የሚለውን ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ማህደር አሰፋ ተወልዳ ያደገችው በመዲናችን አዲስ አበባ ሲሆን የጥለትና የባህል አልባሳት መዲና በሆነችው ሽሮ ሜዳ ነው የተወለደችው። 5 ዓመት ሲሞላት በቤተሰቦቿ የስራ ምክንያት ሰፈር ለቀው ያደገችው በቄራ አካባቢ ነው። ትምህርቷን እንደጨረሰችም ከአድማስ ዩኒቨርሲቲ ኮሌጅ በ secretarial science ዘርፍ የተመረቀች ሲሆን በተመረቁበት ዘርፍ ስራ በማይገኝባት ኢትዮጵያ እንደ መኖሯ መጠን እሷ secretary ትሆናለች ተብላ ስትጠበቅ የስራ ዘርፏን በመቀየር sales ነት መስራት ጀመረች። ታዲያ የኢትዮጵያ አየር መንገድ ውስጥ sales ሆና ተቀጥራ በምትሰራበት ወቅት ነበር ውስጧ እንዳለ እሷ ራሷ የማታውቀው የትወና ችሎታዋ ይወጣላት አንድ እድልም ያገኘችው። ተዋናይ የመሆን ፍላጎትም ምኞትም እንዳልነበራት የምትናገረው ማህደር ህልሟ፣ ፍላጎቷና ምኞቷ የነበረው ከልጅነቷ ጀምሮ ትሞክረው የነበረው የሙዚቃ ዘርፍ ላይ ገብታ ታዋቂ መሆን ነበር። የልጅነት ጓደኞቿ ስለ ማህደር አሰፋ ሲናገሩ ማህደር የተለየች ዳንሰኛ ነበረች፣ እሷ ስትደንስ የተመለከተ ሁሉ ፈዞ ይቀር ነበር ሲሉ ነው ስለ እሷ የውዝዋዜ ብቃት የሚናገሩት። ታዲያ በቦሌ አየር ማረፊያ ውስጥ የ sales ሙያ በምትሰራበት ወቅት ነበር የትወና ሙያዋን ከውስጧ የሚያወጣላት አንድ እድል በአንድ የስልክ ጥሪ ምክንያት የደረሳት። የደወለላትም ሰው በአካል እንዲገናኙና የአንድ ፊልም script እንድታነብ እንዲሰጣት አግባባት። Script ኡን የተቀበለችው ማህደር አሰፋ ከስሟ አስቀድማ የማዕረግ ስም ትጨምር ዘንድ የሚያስችላትን ታስራለች የሚለውን የመጀመሪያን ፊልሟን ሰርታ ጨረሰች። ከዛ በኋላ ማህደር አሰፋ የሚለው ስሟ ላይ የማዕረግ ስም ጨምራ አርቲስት ማህደር አሰፋ በመባል ተጠራች። በዚህ የመጀመሪያ ፊልሟ የተገረሙ የሀገሪቷ የፊልም ዳይሬክተሮች፣ ፕሮዲውሰሮች የእሷን በር ማንኳኳት ጀመሩ። በአንድ ወቅት ስብራት፣ ያልተነካ፣ አማናዊ፣ ሼፉ ቁጥር 1፣ ኤፍቢአይ፣ ሶስት ማዕዘን፣ አምራን፣ 45ቱ ቀናት የተለያዩ ፊልሞችና በሰው ለሰው ተከታታይ ድራማ ላይ የትወና ብቃቷን አሳይታለች። በሀገሩ ላይ ሌላ ሴት ተዋናይ የሌለ ይመስል ማህደር ያለችበትና ማህደር የሌለችበት ተብሎ ለሁለት ሁሉ መከፈል ደርሶ ነበር። በሰው ለሰው የቴሌቪዥን ድራማ ላይ ከ4 ዓመት በላይ ተውናለች። ታዲያ እዛ ታሪካዊ ድራማ ላይ እንድትተውን ያደረገቻት አርቲስት ሙሉዓለም ታደሰ ስትሆን አርቲስቷ ሁለተኛ ፊልሟን ሰርታ ሙሉዓለም ታደሰ በምርቃት ፕሮግራሙ ላይ የክብር እንግዳ ሆና በተገኘችበት አጋጣሚ የማህደርን ድንቅ የትወና ብቃት ለማየት ቻለች። እናም የሰው ለሰው ደራሲና ዳይሬክተር ለነበሩት ሰለሞንና መስፍን ጠቆመቻቸው። እነሱም ወደው መረጧት። ታዲያ ተወዳጁ አርቲስት እልም አድርጎ ከትወና ያጠፋት ጉዳይ ይህ ነው። ተወዳጁ አርቲስት ማህደር አሰፋ ከፊልሙ ዓለም የጠፋችው ከቢሊዮነሩ ኢትዮጵያዊ ሼህ መሐመድ አላሙዲን ጋር ባላት የፍቅር ግንኙነት ነው እየተባለ ይወራል። አርቲስት ማህደር አሰፋ ከሼህ መሐመድ አላሙዲን ፍቅር ከመጀመሯ በፊት ከፍቅረኛዋ የታገቢኛለሽ ወይ ጥያቄ ቀርቦላት ተቀብላው አብረው መኖር ሁሉ ጀምራ ነበር።
የቀድሞ ፍቅረኛዋ ፓይለት ሲሆን ትውውቃቸው የሚጀምረው በአዲስ አበባ ዓለም አቀፍ ኤርፖርት ውስጥ በምትሰራበት ጊዜ ነበር። የመጀመሪያ ቀን ካያት ጀምሮ እሷ ወደምትሰራበት ሱቅ ይመላለስ ጀመር። ቀስ በቀስ ግንኙነታቸው በመጠንከሩ እሱም ልፋቱ ተቆጥሮለት ይሁንታን አግኝቶ ፍቅር ጀመሩ። በፍቅር ብዙ ከቆዩ በኋላ ቦሌ አካባቢ በሚገኝ አንድ ሆቴል ዋና ስትዋኝ በድንገት በተሽቆጠቆጠ መንገድ ታገቢኛለሽ ወይ ብሎ የጠየቀው ፍቅረኛዋ በወቅቱ የጋብቻ ጥያቄውን በደስታ ተቀብለው ነበር። ማህደር አሰፋ የተቀበለችውን የጋብቻ ጥያቄ ነገር ግን ብዙ ሳይቆይ ያለ መግባባት ተፈጠረ። ምክንያቱ የነበረው ደግሞ ለስራ ወደ ስዊድን በሄደበት ጊዜ ያረፈበት ሆቴል ያለመጠን ጠጥቶ ሆቴሉን ሲረብሽ የሆቴሉን ማናጀር እንዲረጋጋ በተደጋጋሚ ቢሞክርም ሌሎች በሆቴሉ ያሉ እንግዶችን በመረበሹ እያደረገ ያለው ድርጊቱን እንዲያቆም ቢጠየቅም ከአቅም በላይ ሆኖ ስለነበረ የሆቴሉ ማናጀር ቪዲዮ ቀርጾ ሰክሮ ያልተገባ ድርጊት በማድረግ በሆቴሉ ያረፉ እንግዶችን እየረበሸ ነው በማለት ለኢትዮጵያ አየር መንገድ ክስ ቀረበበት። የኢትዮጵያ አየር መንገድም ወዲያውኑ ስዊድን እያለ ከስራ መታገዱን የሚገልጽ ደብዳቤ አደረሰው። በዚህም ምክንያት ከስራ የተባረረው እጮኛዋ እየጠጣ በመረበሹ በመካከላቸው የነበረው ሰላም ደፈረሰ። ሰላም ሲጠፋ በመካከላቸው የነበረው ፍቅር በከፈቱለት በር ሹለክ ብሎ ወጣ። ጋብቻቸው እውን ሳይሆን ለመለያየት ተገደዱ። አርቲስት ማህደር አሰፋ ከእጮኛዋ ጋር ከተለያየች በኋላ ስራዋ ላይ ብቻ ትኩረት አድርጋ ብዙ ቆየች። በዚህ ጊዜ ነበር የሼህ መሐመድ አላሙዲን የሴት ደላሎች አይን ውስጥ መግባት የቻለችው። ለሼህ መሐመድ አላሙዲን የአርቲስቷን ፎቶዎች አቀረቡለት። ቢሊዮነሩ ኢትዮጵያዊ የቀረበላቸውን ፎቶዎች ሲመለከት ወደዳቸው። እሷን ለማግኘት ፈለገ። በአጋጣሚ ሆኖ አርቲስት ማህደር አሰፋ የአንድ ትልቅ ዝግጅት መድረክ መሪ መሆን ቻለች። ይህ ትልቅ ዝግጅት ለክቡር ዶክተር ድምፃዊ ማህሙድ አህመድ የእውቅናና የምስጋና ዝግጅት ነበር። በዛ ፕሮግራም ላይ የመድረክ መሪ የሆነችው ማህደር አሰፋ ፕሮግራሙን ከታደሙ ሰዎች መካከል ከባለሀብቱ ሼህ መሐመድ አላሙዲን ጋር አብራ ለመደነስ እድል አገኘች። ሼሁም በዚህ ፕሮግራም ላይ በአካል ሲገናኙ የመጀመሪያ ጊዜ ቢሆንም መጀመሪያ በፎቶ አውቋት ነበር። በአካል ሲያየት ይበልጥ በፍቅሯ ተማረከ። በተገናኙ በዛኑ ቀን አብረው ማደር ቻሉ። ሆኖም አርቲስቷ የደስታቸው ምንጭ በመሆኗ ከእሷ ጋር ያላቸው ግንኙነት ከሌላው ሰዎች ጋር ካላቸው ግንኙነት የተለየ ሆነ። ሼሁ ብዙ የሀገራችን ሴት አርቲስቶች ጋር የጠበቀ ግንኙነት ያላቸው ሲሆን ከነዚህም መካከል ነቢያት ሰለሞን፣ ሙሉዓለም ታደሰ፣ ሀመልማል አባተ ከብዙዎቹ ጥቂቶቹ ይጠቀሳሉ። ይሁን እንጂ ከማህደር አሰፋ ጋር የነበራቸው ግንኙነት ከሌሎች አርቲስቶች ለሷ የተለየ ፍቅርና ቦታ ነበራቸው። ከሌሎች ሴት አርቲስቶች ጋር ያላደረጉትንም ከሷ አንድ ወንድ ልጅ መውለድ ቻሉ። በአርቲስቷ ውበት የተማረኩት ሼሁ ከሌሎች ወንድ አርቲስቶች ጋር ፊልም ስትሰራ ማየት ስለማይፈልጉ ምንም እንኳን ያገኟት በፊልም ኢንዱስትሪ ውስጥ ቢሆንም ከሳቸው ጋር ሆና ግን ፊልም ኢንዱስትሪው እንድትሰራ ስላልፈቀዱ ሙሉ በሙሉ ከፊልም ኢንዱስትሪ እንድትወጣ አደረጓት። አርቲስቷም ከሼሁ ባገኘችው ዳጎስ ያለ ገንዘብ በተለያዩ የንግድ ስራዎች ላይ ተሰማርታ ኢንቨስት በማድረግ መስራት ጀመረች። አርቲስቷም በሼሁ ልብ ውስጥ ንግስት ሆና ቆየች። እሷ የምትለውን ሁሉ በመቀበል ጀመሩ። እንደውም በእሷ አማካኝነት ለተለያዩ አርቲስቶች የገንዘብ ድጋፍ አስደረገች። ከነዚህም መካከል የዘመን ድራማ አዘጋጆች ለሆኑት ሰለሞን አለሙ ፈለቀና አሁን በህይወት ለሌለው መስፍን ጌታቸው ለእያንዳንዳቸው 20 ሚሊዮን ብር የሚገመት ቤት ከነሙሉ ዕቃ ለጓደኞቿ አሰጥታለች። ከአርቲስቷ ጋር መንፈሳቸው የሚያድሱ ሼሁ በሙስና ወንጀል በሳውዲ አረቢያ ታገቱ። ይህ ክስተት ግን ከማህደር አሰፋ ጋር የነበራቸውን ግንኙነት ላይ ችግር ፈጠረ። ችግሩም አድጎ ከልጃቸው እናት አርቲስት ማህደር አሰፋ ጋር ግንኙነታቸው ተቋረጠ።
ማህደር አሰፋ ታዲያ ይህን ግንኙነት ሲቋረጥ ብዙም አልከሰረችም። ኪሷን የሞላ ዳጎስ ያለ ብሮችና ቆንጅዬ ወንድ ልጅ አበርክተውላታል። አሁን ላይ የተለያዩ ንግድ ስራዎች ላይ ተሰማርታ ኢንቨስት በማድረግ ላይ ትገኛለች። በምርጥ ተዋናይ ዘርፍ ተሸላሚ የነበረችው አርቲስቷ አሁን ላይ ምርጥ ሀብታም ነጋዴ ሆናለች። በተለያዩ የንግድ ስራዎች ውስጥ ገብታ መስራት የጀመረችው ማህደር ከንግዱ በተጨማሪ ጥበቡም ላይ ከጀርባ በመሆን ከሰይፉ ፋንታሁንና ሰራዊት ፍቅሬ ጋር በመሆን ኢትዮ ኤፍኤም 107.8 የተባለ ተወዳጅ የኤፍኤም ራዲዮ ጣቢያ ላይ እያስተዳደረች ትገኛለች። እንዲሁም የኢትዮጵያ የፊልም ኢንዱስትሪ ለማሳደግ በምስራቅ አፍሪካ ተወዳዳሪ የሌለውን production ም እያስገነባች ነው ተብሏል። ከጥበቡ ዓለም ላለመራቅ ፊልሞችና ድራሞችን produce በማድረግ ላይም ትገኛለች። አርቲስቷ ሀብታም በሀገራችን ሴት አርቲስቶች መካከል የአንደኝነት ደረጃን ይዛለች።